በአፋር ክልል የተከሰተውን የበረሃ አንበጣ ለመቆጣጠር በሄሊኮፕተር የታገዘ ቅኝትና አሰሳ እየተካሄደ መሆኑን የክልሉ እርሻ አርብቶ አደርና ተፈጥሮ ሀብት ልማት ቢሮ አስታውቋል። በተለይ ደግሞ በክልሉ እስካሁን ባለው የአንበጣ መንጋው ያረፈበትን ጨምሮ ከ91 ሺህ ሄክታር በላይ ቁጥቋጦና የግጦሽ ሳር መጎዳቱም እንደዚሁ ተገልጿል። በቢሮ የበረሃ አንበጣ መከላከል ግብረ ኃይል አስተባባሪ ዶክተር አያሌው ሹመቴ በተለይ ለኢትዮጵያ ዜና አገልግሎት ምንድን ነው ያሉት? በክልሉ ከጅቡቲና ሶማሌ በኩል አቋርጦ የገባ የበረሃ አንበጣ ማለት ነው ከጥር 9 ቀን 2013 ዓ.ም ጀምሮ በ16 ወረዳዎች መከሰቱን አሳውቀዋል።
አዎ፣ እንግዲህ ዶክተር አያሌው ሹመት በዱብቲ፣ አሳይታና አፋምቦ ወረዳዎችን ጨምሮ በፈንቲ ረሱ ዞን በተለያዩ ሰብል አብቃይ ወረዳዎች ነው የበረሃ አንበጣው መንጋው መከሰቱን ያስታወቁት። የበረሃ አንበጣው በእንስሳት መኖና በሰብል ላይ የከፋ ጉዳት እንዳያደርስ ህብረተሰቡ በባህላዊ መንገድ የመከላከልና የመቆጣጠር ስራን እያከናወነ መሆኑንም እንዲሁ ተናግረዋል። ይሁንና ግን የበረሃ አንበጣው በተለያዩ አካባቢዎች ተደብቆ ከፍተኛ ጉዳት እንዳያደርስ ቢሮው ከግብርና ሚኒስቴር ጋር በመተባበር ተገቢውን የጥንቃቄ እርምጃዎችን እየወሰደ መሆኑን አመልክተዋል።
በተለይ ከላይ ለመግለጽ እንደሞከር ነው በ16 ወረዳዎች ይህ አንበጣ መከሰቱ ቢታወቅም ከሚኒስቴር መስሪያ ቤቱ በተመደበ አንድ ሄሊኮፕተር አማካኝነት ማለት ነው በ16 ወረዳዎች ውስጥ የቅኝትና አሰሳ ስራ እየተከናወነ መሆኑን እንደዚሁ ተገልጿል። ከዚህ ሳምንት መጀመሪያ ጀምሮ በተለይ በሄሊኮፕተር በመታገዝ 415 ሺህ ሄክታር ያካለለ የቅኝትና አሰሳ ስራ መከናወኑን ነው ያሳወቁት።
በተለይም በአንዳንድ ወረዳዎች የተከሰተው የአንበጣው መንጋ እንቁላል ለመጣል ደረጃ ላይ የደረሰ በመሆኑ ከሄሊኮፕተር በተጨማሪ በሰውና በተሽከርካሪ የታገዘ የኬሚካል ርጭት ለማድረግ እየተሰራ መሆኑንም እንዲሁ አስታውቀዋል። በአፋር ክልል ከ2011 ዓ.ም ጀምሮ እንግዲህ በተደጋጋሚ በሚከሰት የአንበጣ መንጋ በሰብልና ግጦሽ ላይ ጉዳት እያደረሰ ይገኛል ማለት ነው።
እዚህ ጉዳይ ላይ ቆይታ እናደርጋለን። ቆይታ ለማድረግ ደግሞ ስቱዲዮ እንግዳ ጋብዘናል። እንግዳችን የምስራቅ አፍሪካ የበረሃ አንበጣ መከላከያ ድርጅት የመረጃና ትንበያ ከፍተኛ ባለሙያ የሆኑት አቶ ፈለገ ኤልያስ ናቸው። ስለመጡ እናመሰግናለን።
በጣም አመሰግናለሁ።
መልካም፣ ወደ ቀዳሚ ጥያቄያችን እንለፍና የአንበጣ መንጋን ለመከላከል የአውሮፕላን ርጭት መካሄዱ ይታወሳል። አሁን ላይ ግን መንጋው በምን ደረጃ ላይ ነው ያለው? የዚህ የበረሃ አንበጣ መንጋ።
አመሰግናለሁ። እንግዲህ ሁላችሁም እንደምታውቁት የዚህ የአንበጣ መንጋ ከ2011 ሰኔ ወር ጀምሮ እዚህ በሀገሪቱ በተለያዩ ቦታዎች ላይ እየተዘዋወረ ጉዳት እያደረሰ መሆኑን እናውቃለን። ለዚህም እንግዲህ የመከላከል ስራዎች ከሰኔ ጀምሮ አቅምን እያጎለበተ በግብርና ሚኒስቴር በኩል አቅም እያጎለበቱ አሁን ያሉበት ደረጃ ላይ ደርሰዋል። እንግዲህ ወደዛ ከመሄድ በፊት በተለይ ምን ይመስላል እንደው ጠቅላላ በተለይ አዋሳኝ ሀገሮችና ኢትዮጵያ ላይ ያለውን ሁኔታ መመልከቱ ጥሩ ይመስለኛል። እና በተለይ የአንበጣ መንጋ ኢትዮጵያ ላይ በሁለት መንገድ ነው የሚከሰተው። አንድ በሀገር ውስጥ የሚፈለፈል አለ። ሁለተኛ ከጎረቤት ሀገሮች በወረርሽኝ ደረጃ የሚመጣ አንበጣ አለ። እና የመጀመሪያው በወረርሽኝ ደረጃ በቀጥታ ከየመን የመጣ ነው። ሰኔ አካባቢ ላይ እንደምታውቁት ሁለት የተለያዩ ማዕበሎች ነበሩ። የነዛ ማዕበሎች ለዛ ምክንያት ናቸው በዛ ሰዓት። ከዛ በኋላ እዚሁ እየተዋለደ በጣም ብዙ የመራባት ሁኔታ ተከስቷል። ከሶማሊያ እንደዚሁ በጣም በብዛት ይራባል፣ ወደ ኢትዮጵያ ይገባል። እንደዚሁም ወደ ኬንያ የሚያልፈው ራሱ በደቡብ ኢትዮጵያ በኩል ወደ ኢትዮጵያ ይገባል ማለት ነው። በአሁኑ ሰዓት ያለው ሁኔታ በተለይ በጎረቤት ሀገሮች በሶማሊያ መስከረም ላይ ማን ነው ህዳር መጨረሻ ላይ የነበረ ማዕበል አለ። ጋቲ የሚባለው ከህንድ ውቅያኖስ ላይ ተነስቶ እንትን ያለ ማዕበል ያ በሶማሊያ ላይ ለመራባት ምቹ ሁኔታ ፈጥሮ በአሁኑ ሰዓት ከፍተኛ ሁኔታ ከዚህ ከደቡብ ጅቡቲ እስከ በርበራ ባለው ቦታ ላይ ከፍተኛ መራባት እንትን እየተካሄደ ነው። በኬንያ ወደ 10 county ወይም region በምንላቸው እንትኖች በአሁኑ ሰዓት በጣም ያላደጉ አንበጣ እንትኖች አሉ። በጣም በስፋት ነው ያለው። ወደ ኢትዮጵያ ስንመጣ ግን በተለይ በታህሳስ ወር ላይ በጣም ከፍተኛ የመከላከል ስራ ነው የተሰራው። በቀብሪ ዳሃር፣ በጎዴ፣ በዋርዴር ከፍተኛ ስራ ነው የተሰራው። ይሄም ከፍተኛ ሊያደርገው የቻለው በኩብኩባነት መከላከሉ በጣም ከባድ ነበረ። ምክንያቱም ደኑ በጣም ጥቅጥቅ ያለ በመሆኑ በመኪናም ሆነ በሰው ኃይል ገብቶ መከላከል ባለመቻሉ ይህ አንበጣ ከዛ መብረር ችሏል። ይሁን እንጂ strategic በሆኑ ቦታዎች ላይ አውሮፕላኖችን በማስቀመጥ አንድ ለምሳሌ የቀብሪ ዳሃር አንዱ operation base ነበር። ጎዴ ሌላ operation base ነበር። እንግዲህ መጀመሪያዎቹን የመከላከል ስራ የተሰራባቸው ቦታዎች ናቸው። ምልልሱን በጣም ከፍተኛ በማድረግ ከፍተኛ ስራ ተሰርተዋል። ይሁን እንጂ ከዚህ የተረፈው ደግሞ ምስራቅ ባሌ ላይ ወደ ምስራቅ ባሌ ገብቷል። በታችኛው በኩል ደግሞ ወደ ቦረና እንደዚሁም ደቡብ ገብቷል። ይህ እንግዲህ ታህሳስ ወር ላይ ነው። ጥር ወር ላይ ወደ ማነው ታህሳስ ወር ላይ ራሱ ወደ ባሌ ከመግባቱ በፊት አሁንም ቀድመን አውሮፕላኖችን ሮቤ ላይ እንደገና አርባ ምንጭ ላይ በማድረግ ከዛ ደግሞ እንዳያልፉ የመከላከል ስራ ሲሰራ ቆይቷል። ከነዚህ የተረፈው እንደገና ወደ ምስራቅ ሐረርጌ እና ወደ ድሬዳዋ አካባቢ ባሉ አካባቢዎች ለመምጣት ችሏል። እንግዲህ ጥር 9 ወይም ጥር 8 አካባቢ የተወሰነ መንጋ ከሰሜን ሶማሌ ማለት ነው፣ ሰሜን ሶማሌ ተነስቶ በጣም ከፍተኛ መንጋ ነው ተነስቶ በዚህ በጅቡቲ መስመር ላይ አርፎ ከፍተኛ መከላከል ተደርጓል። አንዳንድ ጊዜ እንዳውም መኪናዎች መስመራቸውን ስተው ሁሉ እስኪወጡ ድረስ በማንሸራተት እና ያ አንበጣ ከዛ የተረፈው በቀጥታ ወደ አፋር ገባ። ከአፋር ብዙም የቆየ አልነበረም። አፋር ቅድም የጠቀሳችኋቸው አካባቢዎች ላይ ካረፈ በኋላ በቀጥታ ወደ ምስራቅ አማራ ነው የሄደው። ከምስራቅ አማራ በትግራይ አድርጎ ወደ ኤርትራ ነው የሄደው ይሄ አንበጣ። እና ምንድነው ኤርትራ እንዲሄድ ያደረገው? በኤርትራ የቀይ ባህር ዳርቻዎች ላይ የመራቢያ ጊዜው ነው አሁን እና እዛ ደርሶ እንቁላል ለመጣል የሚያመቸው ሁኔታ ሲያገኝ እንቁላል ይጥላል። ይህንን ኤርትራ ካሉት የግብርና ባለሙያዎችም ተረድተናል። ወረዳ በስልክ ተገናኝተን ተነጋግረናል። እንደገና በእነሱም በራሳቸው ሪፖርት ለማወቅ ችለናል። እንግዲህ ምንድነው ለምንድን ነው ይሄን ያህል ፍጥነት የሚሄደው? በአካባቢያችን በአሁኑ ሰዓት በጣም ደረቅ ነው። በተለይ አሁን የምስራቁ አካባቢ አሁን ቅድም ያልኳቸው ቦታዎች ከኢትዮጵያ ከመጀመሪያዋ ጫፍ ተነስታ እስከ ድሬዳዋ ያሉትን ቦታዎች በመስክ አይተናቸዋል። አካባቢ በጣም ደረቅ ነው። ለምግብ የሚመች እንትን የለም እና አንበጣ እዚህ ቁጭ ብሎ ሊራባ የሚችልባቸው ሁኔታዎች የሉም ማለት ነው።
መልካም። ምናልባት ከዚህ ከበልግ ወቅት ጋር ተያይዞ ድጋሚ እንዳይከሰት ወይም መልሶ እንዳይከሰት የተለያዩ ዝግጅቶች ይደረጋሉ እና ምን አይነት ዝግጅት እየተደረገ ነው? ምንስ መደረግ አለበት?
በጣም ጥሩ ነው። እንግዲህ ምንድነው ትልቁ ነገር የአንበጣን እንቅስቃሴ ማወቅ ነው። አንበጣን ተከትሎ ሳይሆን ቀድሞ የት ቦታ ላይ መቼ እንደሚደርስ ማወቅ ነው። ይህንን ስትራቴጂ እንትን ለማለት እና የአንበጣ መከላከል በጣም ቀላል የሚሆነው ደግሞ ልክ መሬት ላይ በሚኖርበት ጊዜ ነው። በሚበርበት ጊዜ ያው ከዚህ በፊት ታውቁታላችሁ፣ አማራ ላይም እንደተፈጠረ በተለያዩ ቦታዎች ላይም እንደተፈጠረ ብዙ ዋጋ ያስከፍላል እና ይህንን strategic በሆነ መንገድ አሁን እንግዲህ አንበጣ እኛ ሀገር ላይ ብዙ ይፈለፈላል ብለን አንጠብቅም። ምክንያቱም ቅድም ያልኳችሁ ነገር ነው። በአሁኑ ሰዓት ሁሉ ነገር ስለደረቀ መንጋ እንኳን ቢኖር በተለያዩ ትናንሽ መንጋዎች ነው ተከፋፍሎ ይበታተናል።
ለመፈልፈል
ግን ታህሳስና ጥር መጀመሪያ ሳምንት ላይ የተደረጉት በጣም ከፍተኛ የመከላከል ስራዎች ቁጥሩን በከፍተኛ ሁኔታ ቀንሰውታል። አሁን አንበጣ በጣም ቀንሷል። በመጠኑ እንደው ምናልባት ባሌ አካባቢ እና ደቡብ ብሔር ብሔረሰቦች አካባቢ ካለ በመጠኑ እሱም ዝግጅት ተደርጎ እና ዝግጅቱ ምንድን ነው? አሁን እንደዚህ ትንሽ ፋታ በሚኖርበት ጊዜ የሰውን capacity build ማድረግ ያስፈልጋል። አሁን አንበጣ አሰሳ ምንድን ነው? አንበጣ መከላከል እንዴት ነው የምንችለው? ይሄ intensive የሆነ የስልጠና ስራዎች እንሰራለን እስከ የካቲት ወር አጋማሽ ወይም ሶስተኛ ሳምንት ድረስ። ከዛ የት ቦታ ላይ ነው በር መግቢያም ካለ፣ በተለይ ከሶማሊያ ነው የምንጠረጥረው። የሶማሊያን በር ላይ stand by የሆኑ የአውሮፕላኖች ዝግጅት ይደረጋል። ሌላው በዚህ በመኪና የሚሰሩ የመርጫ መሳሪያዎች አሉ፣ በአሁኑ ሰዓት አገልግሎት የሰጡ። እነሱን በመፈተሽ የሚሰሩትን በትክክል በሚሰራበት ቦታ ለማቆም፣ የማይሰሩትን ደግሞ የመጠገን ስራ እንደሚሰራ already ከዚህ ከግብርና ሚኒስቴር ጋር በደንብ በትክክል ተነጋግረን ይህንን አስቀምጠናል ማለት ነው። እና የካቲት ወር መጨረሻ ላይ እና መጋቢት ወር መጀመሪያ ላይ ከሶማሊያ አንበጣ ይገባል የሚል ግምት ይኖረናል ማለት ነው።
ምናልባት እዚሁ ጋር አብረው አያይዘው እንዲያነሱት ቀደም ሲል በቀይ ባህር አካባቢ ለመፈልፈል አሁን የአንበጣ መንጋው ወደዛ እንደተጓዘ ነው ሲያነሱት የነበረውና አጠቃላይ ግን ከምስራቅ አፍሪካ ሀገራት ጋር ተናቦ ገና ከምንጩ ከሚፈለፈልባቸው አካባቢዎች ላይ የአንበጣ መንጋውን የመከላከል ስራና እዛው ላይ የማስቀረት ስራዎች ከሀገራቱ ጋር በምን መልኩ ነው ግንኙነት እየተደረገ እየተሰራ ያለው?
አዎ፣ ጥሩ እንትን ነው። ለምንድን ነው ትልቁም ስትራቴጂ ይሄ ነው። ስትራቴጂ መሆን ያለበት አንበጣውን early detect አድርጎ early react ማድረግ፣ ይሄ በጊዜ አግኝቶ በጊዜ መከላከል ማለት ነው። ይሄ ምንድን ነው ብዙ ጠቀሜታ አለው። አንበጣው አንደኛ አይራባም፣ ሁለተኛ ትንሽ ቦታ ላይ በትንሽ መድኃኒት ነው መከላከል የሚቻለው። ይሄ እንግዲህ የአገሮች ትብብር በጣም ወሳኝ ነው። ለምሳሌ ባለፉት ጊዜያቶች ከሶማሊያ ጋራ የ memorandum of understanding የግብርና ሚኒስቴር የኢትዮጵያ ተፈራርመው ነበር። ግን በወቅቱ አንበጣ ብዙም ስላልነበረ ይሄ ነገር ተግባራዊ አልሆነም። ያንን አሁን initiate እንዲደረግ እየተሞከረ ነው ያለው እና በተለይ ይሄ አንበጣ መጀመሪያ ያርፍባቸዋል የሚባሉ ቦታዎች ላይ ስራው ቢሰራ እንደተባለው በጣም የዚህ የወረርሽኝ እንትኑ በተለይ የሚዛመተው እንትን ይቀንሳል። ሀገር ውስጥ ያለው እንኳን በቀላሉ መከላከል ስለሚቻል። ይሁንና አንዳንድ ጊዜ ምንድነው አገሮች የራሳቸው የሆነ የመከላከል ዘዴ ነው የሚፈልጉት። አሁን ለምሳሌ ሶማሌን ብንወስድ በ biopesticide ይሄ በበሽታ አንበጣን ለማጥፋት የሚሰራ ስራ አለ። ይሄ ባደጉ አንበጣዎች ላይ በጣም ብዙ ብዙ አይሰራም፣ ቢሰራም በጣም በመጠኑ ነው። ይሄ አንበጣውን እንትን በጣም ያጎላዋል። አሁን በኮብኮባ ላይ ነው ያለው። እዛ በዚያ ላይ በሚረጩበት ጊዜ ይሄ ትክክለኛ አሰራር ነው እና በትክክል እንትን ይላልና የሀገሮች መግባባትና የሀገሮች አንድ መሆን በእውነት በጣም አስፈላጊ ነው። ይሄንን በጣም ነው እንትን የምንለው። ምሳሌ ለመስጠት ኬንያ፣ ይሄ ታንዛኒያ፣ ኡጋንዳ ላለፉት 70 ዓመታት አንበጣ አይተው አያውቁም። ይሄ የሀገሮች አለመተባበር ያመጣው ችግር ነው። አሁን ግን እኔ በደንብ ሁሉ ነገር የገባቸው ስለሚመስለኝ እና በዚህ በኢጋድ ስብሰባ ላይ ብዙ ጊዜ እየተነሳ የዚህ አካሄድ የግድ መከተል እንዳለብን የሚወሳ ነገር ነው እና የተግባር ጉዳይ እንጂ already ሁኔታውም በደንብ የተጠናበት ነው።
ምናልባት ይህንን ችግር ወይም የአንበጣ መንጋውን በዘላቂነት መከላከል አስፈላጊ ነው አይደለ? በሀገር አቀፍ ደረጃ ደግሞ ይህንን በዘላቂነት ለመከላከል ያስችል ዘንድ የተቋቋመ ወይም ደግሞ ከማቋቋም አኳያ ምንድን ነው ያለው አሁን ያለው ነባራዊ ሁኔታ፣ ምንስ መደረግ አለበት?
አዎ፣ አሁን በኢትዮጵያ ደረጃ ስናይ ብዙ ስራዎች እየተሰሩ ነው። ይሄ ዘላቂነት በጣም አስፈላጊ ነው። ለምንድን ነው አሁን የዚህ ክፍል በትክክል ለብቻው የተደራጀ ክፍል የለውም በግብርና ሚኒስቴር ውስጥ። በግብርና ሚኒስቴር ውስጥ የሰብል የእጽዋት ጥበቃው ዳይሬክቶሬት ነው ይሄንን የሚሰራው። አሁን ግን በሰብል ጥበቃ ዳይሬክቶሬት ስር የተዛማጅ ተባይ፣ አንበጣም ብቻውን ሳይሆን የተዛማጅ ተባዮችን የሚመለከት አንድ ክፍል
እንዲቋቋም
እንዲቋቋም በሚኒስትሩም መመሪያ የተሰጠበትና ስራ የተጀመረበት ነው። እኔም አንዱ የኮሚቴ አባል ነኝ በዚህ ምስረታ ላይ። እና ይሄ autonomous የሆነ በራሱ የራሱ ፋይናንስ የራሱ አስተዳደር ያለው ድርጅት መቋቋም እንዳለበት፣ ተቋም መቋቋም እንዳለበት ተማምነን already proposal ኡ የመጀመሪያው draft እንትን ብሏል። እዚህ ብቻ አይደለም፣ ዋና መስሪያ ቤት ብቻ ሳይሆን የእጽዋት ክሊኒኮች ባሉበት ለምሳሌ አርባ ምንጭ ላይ፣ ድሬዳዋ ላይ፣ እንደዚሁ አፋር ይሁን ወይም አንድ ሶስት ቦታ ላይ sub የሆኑ base ኦች እንደሚከፈቱና እነዚህ base ኦች ደግሞ የራሳቸው የሆነ ትናንሽ base ኦች እንዲኖራቸው ይሄ already ጥናቱ እያለቀ ነው ያለው። ሌላው ምንድነው? ተከታታይ የሆነ የሰው ኃይልን ማምረት ያስፈልጋል፣ ማሰልጠን ያስፈልጋል። እና አንበጣ በተለይ መረጃ ሰብስበን እስከ ውሳኔ ሰጪ ድረስ ያለው እንትን በጣም ወሳኝ ነው። ያንን እንዴት ነው የምናከናውነው የሚለውን ሁሉ በትክክል በስልጠና መሸፈን አለበት ማለት ነው። እና እነዚህ ተከታታይ የሆኑ ስራዎች ከተሰሩ አንበጣ በዘላቂነት መከላከል እንችላለን። ሌላው የምስራቅ አፍሪካ የበረሃ አንበጣ መከላከያ ድርጅትን ማጠናከር ነው። ይሄ ድርጅት የአባል ሀገራቶች ድርጅት ነው፣ ሀብት ነው። ኢትዮጵያ በተለይ ለዚህ ድርጅት የምታደርገው አስተዋጽኦ ከባድ ነው እና ይህን ድርጅት በአዳዲስ ቴክኖሎጂዎች የማጠናከር፣ ምክንያቱም ይሄ ድርጅት በአባል ሀገራቶች መዋጮ ነው ያለው። አባል ሀገራቶችም ይህንን understand አድርገው መዋጮቸውን በጊዜ እንዲከፍሉ በተለያየ እንትን ላይ የሚያስፈልጉ ነገሮች ቴክኖሎጂዎችን እንዲያስገባ የሚያግዙ ነገሮችን መደረግ አለባቸው። ያለበለዚያ ይሄ አውሮፕላን እየተከራዩ ወይም የውጭ እንትን ጊዜያዊ ነው እና ለጊዜው ምናልባት ሊሆን ይችላል ይሄ እሳት ማጥፋት ስራ ነው የሚሆነው። እና ዘላቂነት የሚሆነው ይሄ አንደኛ የእነዚህ አባል ሀገራቶች ሀብት የሆኑ የምስራቅ አፍሪካ ድርጅት በተጠናከረ መልኩ እንዲቋቋም ማድረግ ነው። ሁለተኛ ቅድም ያልኳቸው ነው፣ structurally autonomous የሆነ የዚህ ክፍል መኖር መቻል አለበት። ይህንን already መመሪያም ተሰጥቶበት እየተሰራ ነው ማለት ነው።
ምናልባት አንድ ጥያቄ ለማንሳት ያህል ይሄ የአንበጣ መንጋ ሲከሰት ማህበረሰቡም ትልቅ ተሳትፎ ነበረውና በተለያዩ አካባቢዎች እንዲሁም ማህበረሰቡ ያው የአንበጣ መንጋው በጭስ በድምጽ ይጠፋል ስለሚባልም በዚህ ሂደት ውስጥ ተሳትፎ ሲያደርግ ቆይቷል እና ይህንን በዘላቂነት ለመከላከልም የማህበረሰቡ ተሳትፎ አንዱ ነውና ከዚህ ረገድ ምን ታዝበዋል?
እውነት ነው። አዎ
ማህበረሰቡስ ምንድን ነው ማድረግ ያለበት ጥንቃቄ?
እውነት ነው። እውነት ነው። ይሄን በተመለከተ እኛ እንደውም የማህበረሰብ ተኮር የአንበጣ አሰሳና ሪፖርት በሚል የዚህ የማህበረሰቡን awareness ብቻ ሳይሆን ስልጠና ነገር ሁሉ አዘጋጅተን ሰጥተናል። ለተከታታይ አመታቶች አንድ ትንሽ ጊዜ ብቻ አይደለም። በተለይ የዚህ የሶማሌ ክልል ሲቲ ዞን ላይ ብንሄድ እና ፋፋም ዞን የዚህ የጅጅጋ አካባቢዎችን ብናይ፣ ምክንያቱም እነዛ center ናቸው ብለን ስለምናስብ community based monitoring and reporting system በሚል ይህንን እንደ ፕሮጀክት ለ3 ዓመት ሰርተናል። ይሄ አንደኛ ከህብረተሰቡ የወጡ ስካውቶች አሉ። እነዚህ ስካውቶች አንበጣ ምንድን ነው፣ የትኛው አንበጣ ነው ያለው፣ የስንት አይነት እንትን ነው ያለው፣ መቼ ነው፣ ምን አይነት ነው የሚለውን በደንብ ያውቃሉ። ሌላው ደግሞ በተለይ የጎሳ መሪዎች እና ታላላቅ ተሰሚነት ያላቸው ሰዎችን በሙሉ በዚህ በአንበጣ መለየትና አንበጣ በሚያደርሰው ጉዳት ላይ በደንብ አሰልጥነናቸዋል ወይም ተምረዋል። ይሄ ማለት ምንድን ነው? ባለቤትነት እንዲያገኙ የኔ ጉዳይ ነው ብለው ይህን ስራ እንዲሰሩ ማለት ነው። እና ይሄ በጣም ጥሩ እንትን ነው ያመጣው፣ ውጤት አምጥቷል።
ውጤት አምጥቷል። ግን
ለምንድን ነው? አንበጣ ሲያዩ ሌሊት እንኳን ይደውላሉ፣ እንኳን ቀን። ቴክኖሎጂ ደግሞ በጣም አግዞናል። በፊት አንበጣ ሲከሰት ወይ በፖስታ ወይ በሌላ እንትን ነው የሚተላለፈው። አሁን ግን በቀጥታ በሞባይል እየደወሉ የመረጃ ፍልሰቱን በጣም አቀላጥፈውታል ማለት ነው። ሌላው በዚህ በመከላከሉ ላይ ይሄ ጭስ ማጨስ ማባረር የሚለው ምናልባት ሊጠቅም የሚችለው ከሰብል ላይ ለማንሳት ነው እንጂ እንደ መከላከል አንወስደውም እኛ። ከሰብል ላይ ከሆነና ከሰብል ላይ አንስቶ ወደ ሌላ እንትን ላይ እንዲሄድ ሊረዳ ይችላል። ያለበለዚያ ግን አንበጣው ይኖራል ማለት ነው። አንበጣው ከዛ ቦታ ላይ የሚሄደው ወይ ከሰብል ላይ ተነስቶ የሰብልን ጉዳት ለመቀነስ ነው። ይሄ በአማራ ክልል በጣም ያየነው ነው። በተለያዩ ቦታዎች በጣም ያየናቸው ነው። ደቡብ ላይ እንደውም ህዝቡ ግልብጥ ብሎ ወጥቶ በቃ አንበጣን የማባረር ስራ፣ ትልቁ እንትን ግን መሆን ያለበት አንበጣው ያለበትን ቦታ በደንብ ለይቶ ማወቅና በተለይ ይሄ በራሪ ከሆነ የሚያርፍበትን ቦታ በትክክል አይቶ ለሚረጨው አውሮፕላን መልእክቱን ማስተላለፍ ነው። እና ማጨስ እና እንትኑ indicator ነው። የት ቦታ አንበጣ እንዳለ ሌላውም ሰው በትክክል ሊያውቅ ይችላል። ግን ከመከላከል አኳያ ቅድም ያልኩት ነው፣ ከሰብል ላይ መከላከል ይቻላል። ያም ሆኖ ብዙ አይንቀሳቀስም። እውነት ለመናገር እኔ በአንበጣ በዚህ እንትን ላይ በዚህ አላማጣ አካባቢ በእንትን አካባቢ እዛ ላይ ነበርኩኝ፣ ሞክረነዋል። አንበጣው ከዚህኛው ማሽላ ላይ ይነሳና እዛኛው ማሽላ ላይ ነው የሚሄደው እና ብዙም እንትን አይደለም። እና ይሄ community ው በተለይ መረጃን በማቀበል አኳያ ቢሳተፍ በጣም ጠቃሚ ነው የሚል እንትን አለኝ።
መልካም። የምስራቅ አፍሪካ የበረሃ አንበጣ መከላከያ ድርጅት የመረጃ ትንበያ ከፍተኛ ባለሙያ አቶ ፈለገ ኤልያስ መጥተው ላነሳናቸው ጥያቄዎች ምላሽ ስለሰጡ እናመሰግናለን። መልካም ቀን ይሁንልዎት።
እኔም በጣም አመሰግናለሁ ለሁላችሁ።
መልካም ጊዜ፣ መልካም ቀን።